ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? የዛሬ ጥሞና ጊዜያችን እግዚአብሔር ሁል ጊዜ አብሮት የሚሆን ሰው ምን አይነት ሰው ነው? መቼስ እግዚአብሔር አብሮት እንዲሆን የማይፈልግ ሰው የለም። የሚያምን አምላኩ አብሮት እንዲሆን የማይፈልግ ሰው የለም። በተለይ በተለይ ደግሞ ይገርማችኋል፣ አምላክ አብሮን እንዲሆን የምንፈልገው ችግሩ ስንገባ፣ የምንመርጠው ነገር ግራ ሲገባን፣ አጣብቂኝ ውስጥ ስንገኝ፣ ለነገ እርግጠኛ መሆን ሲያቅተን፣ የምንታመንበት ነገር ሲጠፋን፣ ያን ጊዜ እግዚአብሔር አምላካችን እንዲሆን እንፈልጋለን ወይ አብሮን እንዲሆን እንፈልጋለን። አምላካችን እግዚአብሔር ብቻ ሳይሆን አምላክ ያለው ሁሉ አምላኩ አብሮት እንዲሆን ይፈልጋል። እኔም እፈልጋለሁ፣ እናንተም ትፈልጋላችሁ። እግዚአብሔር አምላኩ ግን እግዚአብሔር አምላኩ ሁል ጊዜ አብሮት የሚሆን ሰው ምን አይነት ሰው ነው? You see፣ እግዚአብሔር አምላኩ ሩቅ የሆነበት ሰው አለ፣ አብሮት እንደሆነ የማይሰማው ሰው አለ። ያንን ሩቅ ያለውን አምላኩን ለማቅረብ የተለያዩ ነገሮች የሚያደርግ፣ የተለያየ ጂምናስቲክ የሚሰራ፣ የተለያየ ritual፣ የተለያዩ ሃይማኖታዊ ስርዓት የሚፈጽም ሰው አለ። አምላኩን ለመጋበዝ በንግድ አብሮት እንዲሆን፣ በትዳር አብሮት እንዲሆን፣ በስራ ቦታ አብሮት እንዲሆን፣ በአገልግሎቱ አብሮት እንዲሆን፣ በኑሮ አብሮት እንዲሆን፣ ከጠዋት እስከ ማታ አብሮት እንዲሆን፣ በግንኙነቶቹ፣ በሁሉ ነገር ዋና በሚላቸው በትምህርቱ አብሮት እግዚአብሔር እንዲሆን የማይፈልግ ወይም ደግሞ አምላክ አብሮት እንዲሆን የማይፈልግ ሰው የለም። በየሃይማኖቱ አምላኩን ከጎኑ ለማሰለፍ ሰው ሁሉ ይጥራል። By the way ሃይማኖት ስርዓቶች ሁሉ እነዚህ ናቸው፣ ሌላ እኮ አይደሉም አይደል? ብዙ ሃይማኖት ስርዓቶች እኮ አምላክን ከጎን ለማሰለፍ የሚደረጉ ጥረቶች ናቸው። አምላክ ከኛ ጋር በጣም በሚያስገርም ሁኔታ ከሰዎች ጋር ስንጣላ እንኳ አምላክ ከኛ ጋር ሆኖ ያኛውን እንዲመታለን እንፈልጋለን። አምላክ ከኔ ጋር እንዲሆን እፈልጋለሁ፣ ከእሱ ጋር ሳይሆን እንዳውም ከኔ ጋር ሆኖ ዱላ እንዲያነሳ እንፈልጋለን። አምላክን ከኛ ጋር ለማድረግ የማንታገልበት ነገር የለም። ግን አምላኩ ከእርሱ ጋር የሆነ ሰው ማለት ምን ማለት ነው? እንዴት ነው ሁል ጊዜ አምላኩ ከእርሱ ጋር እንደሆነ አውቆ ተደላድሎ በልበ ሙሉነት የሚኖር ሰው ምን አይነት ሰው ነው? ጌታ አምላካችን ስሙ ይባረክ። Really እንዲህ አይነት ስራዎች፣ እንዲህ አይነት የአምልኮ ስርዓቶች፣ ምጽዋቶቹ፣ ምጽዋት መስጠታችን፣ ገንዘብ መስጠታችን፣ መጾማችን፣ መስገዳችን፣ ረጅም ጊዜ የምናደርጋቸው ስርዓቶች really አምላክ ከኛ ጋር እንዲሆን ያደርጋሉ። እውነት ነው። አምላክ ከኛ ጋር እንዲሆን ፍላጎታችን የምንገልጽባቸው ስርዓቶች ናቸው። ግን አምላክ ከኛ ጋር እንዲሆን የሚያደርገው ምንድን ነው? ጌታን እጅግ አድርጌ አመሰግናለሁ። ከሁሉ በላይ ጥቅሱን ከማንበቤ በፊት መታወቅ ያለበት ነገር በመጀመሪያ really አምላክ ግን ከሰው ጋር መሆን ይፈልጋል? አምላካችሁ ከእናንተ ጋር መሆን ይፈልጋል? ከሰው ጋር መሆን ይፈልጋል? Think about it። አንዳንዶቻችን እኮ ሰዎች እንኳ ከኛ ጋር መሆን አይፈልጉም ካለን ባህሪ የተነሳ አይደል? ከማንነታችን የተነሳ ሰዎች እኮ ብዙ ከኛ ጋር መሆን አይፈልጉም። ግን አምላክ ይፈልጋል ከአንተ ጋር ከአንቺ ጋር መሆን፣ ከሰው ጋር መሆን ይፈልጋል አምላክ። ይሄ የከበረው አምላክ፣ በሰማይ የሚኖረው አምላክ፣ ትልቁ አምላክ really ወርዶ ከኔና ከእናንተ ጋር መሆን ይፈልጋል? የመጀመሪያው ጥያቄ እሱ ነው። አምላክ ያላችሁ ሁሉ መጀመሪያ መጠየቅ ያለባችሁ አምላክ ከእናንተ ጋር መሆን ይፈልጋል? አምላካችሁ በእርግጥ ከእናንተ ጋር identified መሆን ይፈልጋል? ምን ማለት መሰላችሁ? አምላክ ከእናንተ ጋር ሆነ ማለት ከእናንተ ጋር ለመታየት አያፍርም ማለት ነው። እኔ ከእሱ ጋር ነኝ ለማለት አያፍርም። አንዳንዴ ከጓደኞቻችን ጋር እየሄድን ጓደኞቻችን በጣም የሚያሳፍር ነገር ያደርጉና ከእነሱ ጋር ለመቆም ያስፈራናል። አውቀዋለሁ ለማለት ያስፈራናል። አላውቀውም እስከምንል ድረስ ይሆናል። አምላክ ከእናንተ ጋር መሆን ማለት no no አውቀዋለሁ፣ እሱ ከኔ ጋር ነው፣ እኔ ከእሱ ጋር ነኝ። እንደዚህ ለማለት ይደፍራል አምላካችሁ? አምላክ ብላችሁ የምትጠሩት ማን ናቸው? በባህሪያችሁ ሳያፍር ከእናንተ ጋር መሆን ይፈልጋል? የመጀመሪያ መመለስ ያለብን ይህንን ነው። You see፣ ይሄ የሰማይና የምድር ፈጣሪ የሆነው እግዚአብሔር፣ በመጽሐፍ ቅዱስ የተገለጠው እግዚአብሔር፣ ያህዌ የምንለው ለሙሴ ለአብርሃም የተገለጠው እግዚአብሔር፣ በኢየሱስ የተገለጠው እግዚአብሔር ሁል ጊዜም ከሰዎች ጋር መሆን ይፈልጋል። ሰዎች ንጹህ ስለሆኑ አይደለም። ሰዎች የተቀደሱ ስለሆኑ አይደለም። ሰዎች የማያሳፍሩት ሆነው አይደለም። ሰዎች ስራቸው ጥሩ ስለሆነ አይደለም። ግን ይገርማቸዋል፣ አምላክ ከሰው ጋር መሆን ይፈልጋል። ለምን? ለዛ ይመስለኛል የመጽሐፍ ቅዱስ ጸሐፊው ምን ይላል መሰለህ? እግዚአብሔር ፍቅር ነው ያለው። ፍቅር ስለሆነ፣ ፍቅር እሱ ጋር ስላለ፣ ፍቅር ሰዎችን በስራቸው ብቻ ስለማይመዝን፣ ፍቅር ሰዎች የሚወደድ ነገር አድርገዋል አላደረጉም ብሎ አይደለም የሚጠጋ። ፍቅር ካለ ፍቅር አለ። ጌታ አምላክ ስሙ ይባረክ። እንደውም እኮ አስቸጋሪ ሰዎችን ለመውደድ ነው ፍቅር የሚያስፈልገው። በጣም easy going ደስ የሚያሰኙ የምንፈልገውን ነገር የሚያደርጉልን ሰዎች ለመውደድ ምን ፍቅር ያስፈልጋል? በጣም ጥቂት ነገር ነው የሚያስፈልገው። እግዚአብሔር ፍቅር ነው ስንል አብሮ ለመሆን የሚያስጸይፉ ሰዎችን መውደድ ማለት ነው። ጌታ አምላካችን ስሙ ይባረክ። በመጀመሪያ እርግጠኛ መሆን ያለብን እግዚአብሔር ፍቅር ነው፣ ከኛም ጋር መሆን ይፈልጋል። ጌታ ከኛ ጋር መሆን ፈልጎ እኮ ልጁን ኢየሱስን ላከ። ኢየሱስ በምድር ላይ ከድንግል ማርያም ሲወለድ እኮ አምላክ ከሰው ጋር መሆኑን not only በጅምላ ከሰው ጋር መሆን ሳይሆን በየግል ከአንተም ጋር ከኔም ጋር ከአንቺም ጋር ከእያንዳንዳችን ጋር። ስለዚህ ኢየሱስ ምን አለ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ደጁን ቢከፍትልኝ ከእሱ ጋር እገባለሁ፣ ከእሱ ጋር እኖራለሁ አለ። ጌታ አምላክ ስሙ ይባረክ። በእያንዳንዳችን ጋር እኮ አብሮ መሆን ይፈልጋል። Can you imagine that? ግን ይሄ እግዚአብሔር ሁል ጊዜ አብሮት የሚሆን ሰው ምን አይነት ሰው ነው? ስለዚህ እግዚአብሔር already ወገኖች በኢየሱስ ክርስቶስ ከእናንተ ጋር ሊሆን ፈልጎ መጥቷል። መጀመሪያው ጥያቄ ከፍታችሁ አስገብታችኋል? ከእናንተ ጋር እንዲሆን ትፈልጋ እሱ ከእናንተ ጋር መሆን ፈልጎ እናንተ ከእሱ ጋር መሆን ከብዷችሁ ይሆን እንዴ? እሱን ነው መጠየቅ ያለብን። ከዛ በኋላ ግን ወገኖች በተለይ ከፍታችሁ ያስገባችሁ ሰዎች ኃጢአተኝነታችሁን ተረድታችሁ፣ በደላችሁን ተረድታችሁ፣ ራሳችሁን ማጽደቅ እንደማትችሉ፣ በእግዚአብሔር ፊት መቆም እንደማትችሉ ተረድታችሁ አዳኝ የሆነውን ኢየሱስን ከፍታችሁ ያስገባችሁ ሰዎች ደግሞ ሁል ጊዜ እግዚአብሔር ከእናንተ ጋር ሆኖ እንዲቀጥል፣ ሁል ጊዜ እግዚአብሔር ከእናንተ ጋር እንዳለ ሁል ጊዜ እንዲሰማችሁ፣ እርግጠኛም እንድትሆኑ፣ በምትገቡ በምትወጡበት ሁሉ ከእናንተ ጋር እንዳለ እርግጠኛ እንድትሆኑ ምንድን ነው እግዚአብሔር ሁል ጊዜ ከእሱ ጋር የሚሆንለት ሰው ምንድን ነው? በዚህ በሁለተኛ ዜና መጽሐፍ ላይ ስለ አንድ ንጉሥ ተጽፏል። የዚህ ንጉሥ ስም አሳ ይባላል። ከይሁዳ ነገስታት አንዱ ነው። በይሁዳ ከነገሱ ነገስታት አንዱ ነው። ከሱ በፊት የነበሩ በጣም አስቸጋሪዎች፣ አመፀኞች ነገስታት ነበሩ። እግዚአብሔርን የማይፈልጉ፣ ባዕድ አምልኮ የሚያመልኩ፣ የእግዚአብሔርን የአምልኮ ስርዓት ያስተጓጎሉ፣ ህዝቡን ወደ ባዕድ አምልኮ የመሩ ነገስታት ነበሩ። እሱ ግን ሲነግስ ነገሩን ለወጠ። ጌታ አምላካችን ስም ይባረክ። ነገሩን ቀየረ። ሁለተኛ ዜና ምዕራፍ 14 ላይ ቁጥር 1 እና 2 እንደዚህ ይላል። አብያ እንደ አባቶቹ ሁሉ አንቀላፋ፣ በዳዊት ከተማ ተቀበረ ብሎ ልጁም አሳ በእርሱ ፈንታ ነገሰ። በዘመኑም በምድሪቱ ለ10 ዓመት ሰላም ሆነ ይላል። ለምንድን ነው ግን ሰላም የሆነው? አሳ በአምላኩ በእግዚአብሔር ፊት መልካምና ቅን የሆነውን ነገር አደረገ። ባዕዳን መሠዊያዎችንና ማምለኪያ ኮረብታዎችን አስወገደ። ማምለኪያ ዐፀዶችን አፈረሰ። ኤሽራ ለተባለ ጣዖት አምላክ የቆሙ የእንጨት ቅርጽ ምስሎችንም ቆራረጠ። የአባቶቻቸውን አምላክ እግዚአብሔርን እንዲፈልጉ ሕጉንና ትእዛዙን እንዲፈጽሙ ይሁዳንና ሕዝቡን አዘዘ ይላል። ጌታ አምላክ ስም ይሲ አሳ ሲጀምር ንግስናውን የጀመረው ምንድነው መሰላችሁ? እግዚአብሔርን በመፈለግ ነው። እግዚአብሔርን በመፈለግ ነው። ወዲያውኑ ያደረገው ነገር ምንድነው? እግዚአብሔርን የሚያስቀኑ፣ ከእግዚአብሔር ጋር የሚገዳደሩ፣ ህዝቡን የሚያታልሉ፣ በዛ ጊዜ በአባቶቹ ዘመን የነበሩ ጣዖታትን ሁሉ አፈረሰ። ህዝቡን አምላኩን እንዲፈልግ አዘዘ። ጌታ አምላካችን ስሙ ይባረክ። ይህንን ሁሉ ካደረገ በኋላ ችግር መጣ። ሁል ጊዜ መጀመሪያ ላይ እንዳለው ሁል ጊዜም እግዚአብሔር የምንፈልገውም ባንፈልገውም ችግር ይመጣል። አንድ ችግር መጣበት። ይሄ ችግር ምንድነው መሰላችሁ? አንድ ንጉስ፣ የኢትዮጵያ ንጉስ ይላል ቁጥር 9 ላይ፣ የኢትዮጵያ ንጉስ ዝሪ 1 ሚሊዮን ሰራዊት ይዞ አሳንና እስራኤል ይሁዳን ሊወጋ ተሰለፈ። ጌታ አምላካችን ስሙ ይባረክ። 1 ሚሊዮን ሰራዊት በጣም በጣም ብዙ ሰራዊት ነው። አሁን በዚህ ጊዜ እንኳን በአሁን ጊዜ በምድር ላይ እንኳን 1 ሚሊዮን ሰራዊት ያለው በጣም ጥቂት ከተሞች ናቸው፣ ጥቂት ሀገሮች ናቸው 1 ሚሊዮን ሰራዊት። Even አሜሪካ 1 ሚሊዮን ሰራዊት የላትም። 2 ሚሊዮን ሰራዊት አለው የሚባለው የ North Korea ው ሰውዬ pretty much ሁሉንም ሰው ሁሉንም ወታደር ስላደረገ ማለት ነው። ግን እኔ ያን ጊዜ ኢትዮጵያዊ ንጉሥ 1 ሚሊዮን ሰራዊት ይዞ በዛን ጊዜ በነበረው ከዘመን አቆጣጠር ጋር ሲታይ 1 ሚሊዮን ሰራዊት በጣም ብዙ ነው። ይዞ መጣ 1 ሚሊዮን ሰራዊት ሊወጋው። ያን ጊዜ ተሰለፈ። በጣም ጥቂት ህዝብ ይዞ ተሰለፈ። የእግዚአብሔር ቃል ሲናገር ምን ሆነ? ምን አለ መሰላችሁ? እንዲህ ብሎ ጸለየ አሳ፣ እግዚአብሔር ሆይ ደካሞችን ከኃይለኞች የምታደግ እንዳንተ ያለ ማንም የለም። አምላካችን እግዚአብሔር ሆይ በአንተ ታምነናልና ይህንን ታላቅ ሰራዊት በስምህ እንገጥመዋለን። እግዚአብሔር ሆይ አምላካችን አንተ ነህ፣ ሰውም አያሸንፍም ብሎ ጸለየ። ስለዚህ ኢትዮጵያዊን 1 ሚሊዮን ሰራዊት ይዞ የመጣበትን ኢትዮጵያዊን ንጉሥ አሸነፈው። ከዛ በኋላ የሆነው ነገር ነው የሚያስገርመኝ፣ ወደ ርዕሴ የሚያመጣኝ። ምዕራፍ 15 ላይ ካሸነፉ በኋላ የእስራኤል ሰዎች ሁሉ ከተሰበሰቡ በኋላ አንድ ነቢይ እግዚአብሔር ላከ። የእግዚአብሔር መንፈስ በኦዴ ልጅ በአዛርያ ላይ መጣ። እርሱም አሳን ሊገናኘው ወጣ፣ እንዲህም አለው፣ አሳ እናንተም ይሁዳና ቢንያም ሁሉ ሆይ አድምጡኝ። እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል አለ። ጌታ አምላክ ስሙ ይባረክ። Point ኡ እዚህ ጋር ነው ያለው። አሳ 1 ሚሊዮን ሰራዊት ያሸነፈበት ምክንያት እግዚአብሔር ከእሱ ጋር ስለሆነ ነው። ግን ሲጨነቅ አይደለም እግዚአብሔርን የጠራው። ችግሩ ሲገባ አይደለም እግዚአብሔር ከኔ ጋር ሁን ያለው። እርግጠኛ ነው እግዚአብሔር ከእሱ ጋር እንደሆነ። ለምን? ከችግሩ ሁሉ በፊት አስቀድሞ እግዚአብሔርን ፈልጎታል። You see, እግዚአብሔር ከእሱ ጋር እንዲሆን ፈልጓል። ደግሞ ይገርማችኋል፣ በጸሎት ብቻ አይደለም እግዚአብሔር የፈለገው። እውነት ነው፣ በጸሎት እግዚአብሔር እንፈልገዋለን። እግዚአብሔር የሚፈለገው በመታዘዝ ነው። አሳ ምንድን ነው ያደረገው? ሲጸልይ አትፈልጉት አታዩትም እኮ። መጀመሪያ ላይ ምንድን ነው ያደረገው? እግዚአብሔር የሚወደውን ነገር ነው ያደረገው። እግዚአብሔርን መፈለግ ማለት እግዚአብሔር የሚወደውን ነገር ለማድረግ መቁረጥ ማለት ነው። እግዚአብሔር በሚወደው ላይ ለመራመድ መወሰን ማለት ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔር የሚመርጠውን ነገር ለማድረግ ልብን ማዘጋጀት ማለት ነው። ኢየሱስ ክርስቶስ ጌታችን። ስለዚህ አሳ ያደረገው ይሄን ነው። ስለዚህ ምን ሆነ መሰላችሁ? ነቢዩ ሲናገር እናንተ ከእግዚአብሔር ጋር ካላችሁ ምን ማለት መሰላችሁ? እግዚአብሔርን ለመታዘዝ ወስናችሁ ከእግዚአብሔር ጋር ካላችሁ ሳትጠራጠሩ እርሱ ከእናንተ ጋር ነው። ጌታ አምላክ ስሙ ይባረክ። ምንም ጥርጥር የሌለው እግዚአብሔር ከኔ ጋር ነው፣ ከኔ ጋር አይደለም። ትናንት ነበረ፣ ዛሬ የለም፣ ዛሬ አለ፣ ነገ የለም አይባልም። ለምን? እግዚአብሔርን ለመታዘዝ ፈልገን በእግዚአብሔር ፊት ከሆነ እግዚአብሔር ሁሌ ከኛ ጋር ነው። ጌታ አምላካችን ስሙ ይባረክ። እግዚአብሔርን ልናዝዘው አይደለም የምንፈልገው። ይሄኛውን አምጣልኝ፣ ያኛው ጎለኛ ልንለው አይደለም የምንፈልገው። ጌታ ኢየሱስ ጌታ ነው። እንድንታዘዘው ነው ከኛ ጋር ሊሆን የምንፈልገው፣ እንድንታዘዘው ነው የምንፈልገው፣ እሺ እንድንለው ነው የምንፈልገው፣ ልንገዛለት ነው። የሚፈልገውን ነገር ልናደርግ ነው የምንፈልገው። እንደሱ ከሆነ ወገኖች እግዚአብሔር የሚፈልገውን ነገር ልታደርጉ ፈልጋችሁ ከሆነ ጌታን የምትፈልጉት ያለ ምንም ጥርጥር በሌሊት ቢሆን በቀን፣ በጭንቅ ጊዜ ቢሆን በሰላም ጊዜ እግዚአብሔር ከእናንተ ጋር ይሆናል። ሁል ጊዜ ከእናንተ ጋር ይሆናል። ስለዚህ ነው ነቢዩ እንደዚህ ላይ መጥቶ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል ያለው። ጌታን እጅግ አድርጌ አመሰግናለሁ። ብትፈልጉት ይገኝላችኋል። የምትፈልጉት እንዴት ነው? ልትታዘዙ ትፈልጋችሁ፣ ልትታዘዙ ትፈልጋችሁ ብትፈልጉት፣ ፈቃዱ ልትፈጽመው ፈልጋችሁ ብትፈልጉት፣ ኖት እንዲባርካችሁ፣ ያኛው እንዲያመጣ፣ ያኛውን እንዲጨምር፣ ይኛውን እንደዚህ እውነት ነው። በዛ መልኩ እኮ እንጸልያለን። እግዚአብሔር የጎደለልን ነገር እንዲሞላ እኮ እንጸልያለን። ግን really እግዚአብሔርን መፈለግ ማለት ብዙ እግዚአብሔርን እንፈልገዋለን ስንል በችግር ዙሪያ ነው የምንፈልገው። በዚህ ችግሬ ላይ እግዚአብሔርን እየፈለግኩት እግዚአብሔርን እየጠበቅኩት እንላለን። ችግሩ ሁለተኛ ይሁንና መጀመሪያ እግዚአብሔርን ለመታዘዝ እግዚአብሔርን ፈልገው፣ እግዚአብሔርን ፈልጊው እህቴ። ጌታ አምላክ ያን ጊዜ እግዚአብሔር ካንቺ ጋር ይሆናል። ያን ጊዜ እግዚአብሔር በእርግጥ ካንተ ጋር ይሆናል። ኢየሱስ ክርስቶስ ጌታችን ነው። ለምን? Already እሱ ካንተ ጋር ሊሆን ፈልጓል። እሱ ካንቺ ጋር ሊሆን ፈልጓል። ኢየሱስን ልኳል። ኢየሱስን ተቀብለሃል። ኢየሱስን ከተቀበልሽ እርሱ ካንተ ጋር መሆኑ መፈለጉ ግልጽ ነው። አሁን አንተ ልትታዘዘው ፈልገህ ስትፈልገው ሁል ጊዜም ልብህ ተረጋግቶ እንድትኖር፣ ልብሽ ተረጋግቶ እንድትኖር ይሆናል። ጌታ አምላክ ስሙ ይባረክ። ጥቃቅን ችግሮቹ ያንሳሉ እግዚአብሔር ካንቺ ጋር ከሆነ። 1 ሚሊዮን ሰራዊት አነሰበት ለአሳ።
1 ሚሊዮን ሰራዊት ማንንም ሰው ያስፈራል። የዛሬውንም እንኳ ታላላቅ ኃያላንንም ያስፈራል። አሳን ግን አላስፈራውም። ለምን? አስቀድሞ እግዚአብሔርን ሊታዘዘው ፈልጎታል። ስለዚህ ነው ነቢዩ ብትፈልጉት ይገኝላችኋል ያለው፣ ብትተውት ግን እርሱ ይተዋችኋል። ጌታ አምላክ ስሙ ይባረክ። ወገኖቼ፣ በዚህ አዲስ ዓመት እግዚአብሔርን ልንታዘዘው ፈልጉት። እግዚአብሔርን ለመታዘዝ ባለፈው ዓመት ባልታዘዛችሁበት መንገድ ልትታዘዙ፣ እሺ ልትሉት፣ እሱ በቀየሰው መንገድ ልትሄዱለት፣ ልታገለግሉት፣ ልትወጡ፣ ልትገቡለት፣ ልትታመኑለት እግዚአብሔርን ፈልጉት። በአንድ ቀን ውሳኔ አይደለም። Every day ጌታን ለመታዘዝ ፈልጉት። ያን ጊዜ ምንም ጥርጥር የሌለው እግዚአብሔር ከኔና ከእናንተ ጋር ይሆናል። ጸጋ ይብዛላችሁ።